አሁን እንደዚህ ሆኗል። ቅቤው እንደምታዩት ነው። እንደምታዩት ቅቤው በጣም ነው የሚያምረው። ይሁት መጨረሻው እንደምታዩት አላችሁ ጓደኞቼ። እንግዲህ መጨረሻው ላይ ደርሰናል። ጨርሻለሁ። እንግዲህ ቅቤን ይሄን ይመስላል። ከለሩ እንደምታዩት በጣም ቆንጆ ነው። ለእናንተ ለማሳየት ነው በዚህ የቀዳሁት እንጂ ይኸው ይሄ እቃ ነው ሙሉ። ሰላም ሰላም ጓደኞቼ፣ እንዴት ናችሁ? ደህና ናችሁ ወይ? አለሁኝ እኔ እግዚአብሔር ይመስገን ደህና ነኝ። ዛሬ እንግዲህ የአረብ ሀገር ቅቤ አነጣጠር ላሳያችሁ ነው። ብዙዎቻችሁ ምናልባት አታውቁ ይሆናል። እንደኔ ወጥ ቤት ለምትሰሩ ደግሞ እንደዚህ ለጠፋባችሁ ወይም ለማታውቁ እንዴት የአረብ ሀገር ቅቤ እንዴት እንደሚነጠር ዛሬ አሳያችኋለሁ ማለት ነው። ሰላማችሁ ብዝዝት ይበልልኝ። ተከታተሉኝ። አሁን ቀጥታ ወደ ቅመም አዘገጃጀቱ እሄዳለሁ። ይህንን እንዳለ ሆኖ ቅመሙን አዘገጃጀቱ እሄዳለሁ። ጓደኞቼ፣ የቻናሌ ቤተሰብ ለሆናችሁ፣ ለምታበረታቱኝ፣ subscribe በማድረግ share በማድረግ ለምትተባበሩኝ እጅግ በጣም ከልብ አመሰግናለሁ። ዛሬ ገና ቻናሌን ደግሞ ላያችሁት subscribe በማድረግ ቤተሰብ ሁኑኝ። እጅግ በጣም የሚጠቅሙ ትምህርቶች ታገኙበታላችሁ። ምግቦች፣ የተለያዩ ነገሮች አሳያለሁ። እናንተ ብቻ subscribe በማድረግ ቤተሰብ መሆን ብቻ ነው የሚጠበቅባችሁ። ከልብ አመሰግናለሁ። ተከታተሉኝ። አሁን ይሄ እንዳለ እየቀለጠ ነው። ከዛ በኋላ ደግሞ ወደ ቅመም አዘገጃጀቱ እንሄዳለን ማለት ነው። የምታዩት ድንብላልና ነጭ አዝሙድ ነው። ድንብላልና ነጭ አዝሙድ ከዚህ በፊት ቆልቼው ነበረ፣ ትንሽ አመስ አድርጌው ነበር። ግን ቅቤ አንጥሬ እንደ መጀመሪያው እንደ ሌላ ቀን ቅቤ ስላልሆነ ድጋሚ እንትኑ ትንሽ ቆላ ማድረግ አለብኝ፣ ትንሽ ገባ እንዲል ማለት ነው። መቁላት አለብኝ። ስለዚህ አሁን ድጋሚ የቆላሁትን ነው። ግን እናንተ ከመጀመሪያ ስታረጉ በምን ደረጃ እንደምታወጡት እዚህ ጋር ታዩታላችሁ። እዚህ ጋር ድንብላል፣ ነጭ አዝሙድ እና ትንሽዬ በርበሬ፣ በርበሬ አወቃችሁት? ይሄ አጭሩ በርበሬ ያልተፈጨው ማለት ነው። ያልተፈጨው ዛላ በርበሬ ታረጉበታላችሁ በትንሹ፣ እንዳታበዙ። እንደየ አረቦቹ አነጣጠር ይለያል፣ ግን በብዛት የሚወዱት አረቦቹ እንደዚህ አይነት አነጣጠር ነው። እኔ እንግዲህ አረብ ቤት አጀት ታውቃላችሁ፣ ባለሙያ የምትባል ሴት እንግዲህ በቅቤ አነጣጠር ባለሙያ የምትባል ሴት ጋር ነበርኩ የነበርኩት እና በእሷ ነው የተማርኩት። ስለዚህ ቅቤዋን ትሸጣለች፣ ቅቤ ትሸጣለች። በጣም በወረፋ ነው የምትሸጠው። አንዳንዴ ሁላ አይገኝም፣ እሷ ጋር አይገኝም እና በርበሬው ትንሽ እንትን ይላል። በርበሬው ባታምሱት የበለጠ ጥሩ ነው እና በጣም በውድ ነው የምሸጠው ቅቤዋ ማለት ነው። እና እኔ ከሷ ነው የተማርኩት። ጓደኞቼ፣ ሙያ ለሁሉም ይጠቅማል። ሙያ የውጪ ምግብ የአገራችን ምግብ የሚባል ነገር የለም። ሙያ ከተባለ ሁሉም ነገር ይጠቅማል። ሙያ ከመማር ወደኋላ አትበሉ። ሙያ ያበላል፣ ጥሩ ነው። የትም ሄዳችሁ መስራት ትችላላችሁ። የትኛውም ሀገር ብትሆኑ ይበቃዋል። የትም ሀገር የትኛውም ሀገር ሆናችሁ ብትሰሩ ይጠቅማል እንጂ አይጎዳም። ገባችሁ? ይጠቅማል እንጂ አይጎዳም። እና እመለሳለሁ። ትንሽ ይበቃዋል። እንደዚህ አድርጋችሁ ነው የምታምሱት። ካሜራው እንደውም አጥርቶታል እንጂ ትንሽ ጠቆር ብሏል። በፊት የሰራሁት ይሄ ነው፣ ይሄ ነበረ እና ትንሽ እንትን እንደ በፊቱ አልሆነም እና ድጋሚ ይሄንን ከዚህ ጋር አንድ ላይ አደባልቀዋለሁ። እና እዚህ ጋር ደግሞ ምን አለኝ? እዚህ ጋር ሚጥሚጣ አለኝ። ይሄ አጫጭሩ ሚጥሚጣ ማለት ነው። እሱን አንድ ሶስት ፍሬ አረግበታለሁ እንዳይበዛ፣ አንድ ሶስት ፍሬ እቺን አረግበት። መጀመሪያም ስለነበረው ይበቃዋል። መጀመሪያም ነበረው እና እንደዚህ አድርጋችሁ መስራት ትችላላችሁ ማለት ነው። አሁን ቀጥታ ይሄን ሞቅ ሞቅ ብሏል። ያኔ ይሄ ከዚህ ጋር አብሮ እንዲሆን ብዬ ነው አንድ ላይ ያደባለቅኩት።
አሁን እፈጨዋለሁ። ፈጭቼ ጨርሻለሁ። እንደምታዩት በእንደዚህ ደቀቅ፣ በጣም ድቅቅ አታርጉት። ትንሽ ሸርከት ያለ ይመስለኛል። ይሄ እንደምታዩት በጣም ድቅቅ አላለም። እንዲህ ዱቄት ነገር አታርጉት፣ እንደ ላመ ዱቄት ነገር አታርጉት። ትንሽ አስቀሩለት እና በእንደዚህ አይነት መልኩ ጨርሻለሁ ማለት ነው። እንትኑ ቅመማ ቅመሙ እንደምታዩት ነው። እንደዚህ ቀርጦልናል። ለረመዳን ነው ማዘጋጀው። እንደዚህ ከቀለጠልን በኋላ ምን እናደርጋለን መሰላችሁ? እንዳይሄድ ተው፣ ቅመማ ቅመሙን እንጨምራለን። ብዙም እንዲጠቁር እንዳታረጉት። ይታያል መሰለኝ፣ ይታያል አይደል? እስከ መጨረሻ ተከታተሉኝ እሺ። እስከ መጨረሻው ድረስ ተከታተሉ። ይሄ ከመሀል የሆነ ነገር እንትን እንዳትሉ፣ እንዳትሳሳቱ፣ እስከ መጨረሻ ተከታተሉ እሺ ውዶቼ። ትንሽ እንትኑን እጨምርበታለሁ ትንሽ በቃ። እና ጓደኞቼ ሙያ ለምንም ነገር ይጠቅማል። ሙያ ጋዝ፣ በተለይ ጋዝ ተጠንቀቁ። ቅቤ ስታነጥሩ ያው የሀገራችን ቢሆን የሀገራችን ደግሞ ቅቤ አነጣጠር እንዴት እንደሆነ አሳያቸዋለሁ። እንደ እግዚአብሔር ፍቃድ ሀገሬ ስገባ ደግሞ የሀገራችንን አሳያቸዋለሁ። አሁን ግን አረብ ቤት ሆናችሁ ግራ የገባችሁ፣ ወጥ ቤት ሆናችሁ ሁሉም ነገር እችላለሁ ብላችሁ ገብታችሁ ቅቤ ማንጠር እኮ አልችልም ከምትሉ፣ እኔ በህይወት ዘመኔ የሚገርማችሁ ነገር ምንድን ነው የምትጠዩ ብትሉኝ፣ አልችልም የሚባል ነገር አልወድም። አልችልም በቃ የሆነ ነገር ስሪ ሲሉኝ YouTube ላይ search አድርጌ ያ ነገር ፈልጌ እሰራዋለሁ። መጥፎ ነውም ብለውኝ አያውቁም፣ እግዚአብሔር ይመስገን። እና ሁሉም ነገር خبز ብትሉ፣ የአረብ ሀገር ስራ እንዳለ ብትሉ፣ ማንም እንደዚህ ልመጂ ብሎኝ አይደለም። አንዴ የበፊት የነበርኩበት ቤት አሰሬ ስትሰራ ያለው እንዴት እንደምትሰራ ሁሉንም ነገር አያለው። ከዛ ሌላ ቤት ስገባ ደረቴን ነፍቼ ነው ሁሉም ነገር እችላለሁ ብዬ ገባሁት። እችላለሁ ብዬ ነው የገባሁት ሁሉም ነገር። እና አልችልም እኔ አልወድም። በነገራችን አንዳንድ ሰው እኔ አሁን እንደዚህ አልችልም የሆነ እያወቁም አልችልም የሚሉ ልጆች አሉ። እና አልችልም እኔ እንትን አልልም፣ አልወድም። እና ይሄንን በአይምሮ ይዤው ነበረ ሴትዮዬ እንዴት እንደምታረግ ለሴትዮዬ ሰርቼ ያሁኗ ሰርቼ አሳየኋት። በጣም ቆንጆ ነው ነው ያለችኝ። ሁሉም ወደውታል። እና አልችልም እኔ የአቅሜን እሞክራለሁ እንጂ አልችልም አልወድም። እና በስራችሁም ተወዳጅ እንድትሆኑ በስራችሁ ፍላጎት እንዲኖራችሁ ፈልጋለሁ። ለሁሉም ነገር አልችልም የሚል ነገር ከአይምሯችሁ ማውጣት አለባችሁ። እሺ ውዶች፣ ከአይምሯችሁ አልችልም የሚባል ነገር ማውጣት አለባችሁ። እና አገር ቤት ደግሞ እንዴት አርጌ ቅቤ የዛ ያብቃኝና ለአገሬ ያብቃኝና ደግሞ አገሬ ገብቼ ቅቤ እንዴት እንደማነጥር አሳያችኋለሁ። ለጊዜው ግን አሁን የአረብ ሀገር ቅቤ የሚባለው ይሄ ነው ማለት ነው። ቆይ አሳያችኋለሁ መጨረሻውን አብረን እናያለን ማለት ነው። ብቻ አደራችሁን እሳት አደራችሁን በጣም በትንሽ ነው እሳት። እሺ፣ በጣም መጠንቀቅ ያለባችሁ ቅቤ ስታነጥሩ እሳት መጠንቀቅ አለባችሁ በጣም። እና ብዙ የሚቀረው ነገር አለ አሳያችኋለሁ። ብቻ እናንተ አቆራርጣችሁ እንዳታዩት እስከ መጨረሻ እዩ። እና ጓደኞቼ ይኸውላችሁ አረፋው ገባ እንዲያደርግ እዚህ ሀገር ምን ይደረጋል መሰላችሁ? በኋላ ላይ እምቢም ካላችሁ በኋላ ላይ ትንሽ ታነሱለታላችሁ ከላዩ ላይ ግን እንትን ይደረጋል፣ ዱቄት ይደረጋል፣ የፍርኖ ዱቄት ይደረጋል።
ፍርኖ ዱቄት ያ ከኛ ሀገር ብዙ የሚለይ ነገር አለው። ቅቤ አነጣጠሩ አሁን ዱቄት አረጋለሁ ማለት ነው። በትንሹ ዱቄት አረጋለሁ። አረፋው ይቀንሳል። ዱቄት ሲደረግ አረፋው ይቀንሳል። አሁን ተንተክትኮ እናየዋለን። ያው ቪዲዮ እንዳይረዝምባችሁ ቆረጥ ቆረጥ እያረኩ ነው። ተንተክትኮ እንመለሳለን። እንግዲህ የሁላችሁ አረፋውን እንደዚህ ሆኗል። ቅቤው እንደምታዩት ነው። እንደምታዩት ቅቤው በጣም ነው የሚያምረው። ይሁት መጨረሻው እንደምታዩት አላችሁ። እንደዚህ እንደምታዩት ጥቁር አይደለም፣ ቅመም ስላጠቆርኩት ነው እንጂ ጥቁር አይደለም። እንደምታዩት ነው። አያችሁ፣ በጣም ነው የሚያምረው። ጋዙ እንደምታዩት በጣም ቀንሼው ነው ያለው። ተለኩሷል። እስካሁን ግን እንትን ብሏል። ትንሽ ጊዜ ችን አረፋዋ ገባ እስከምትል ድረስ ጠብቃታለሁ። ታዩ አያችሁ፣ ሽታው ደግሞ ብታዩት በጣም ነው ደስ የሚለው። ያው እንዳልኳቸው የሀገራችን ይለያል፣ ግን ቢሆንም ይሄም ራሱ በጣም ቆንጆ አነጣጠር ነው። እውነት ለመናገር ያው የሁሉም እንዳልኳችሁ አንድ አይደለም። ሀገራችን ሁላ ቅቤ ሲነጠር አንድ አይነት አይደለም፣ ይለያል። በየቤቱ አነጣጠሩ ይለያል እና የዚህም ደግሞ ይለያል። ግን ይሄ እውነቴ ነው የምላችሁ እንደዚህ ሰርታችሁ አንጥራችሁ ብታሳዩአቸው በቃ ልነግራችሁ አልችልም። እና እላችኋለሁ። እንግዲህ በርዶ ሳጠለው ደግሞ እንገናኛለን። እንግዲህ ጓደኞቼ መጨረሻው ደርሷል። እንደምታዩት ቅቤያችን ይሄንን ይመስላል። እኔ እዚህ ውስጥ እያረኩ ነው ማስቀምጠው። እዚህ ጋር ይታያቸዋል። እዚህ ጋር ነው ማስቀምጠው። ቅቤው እንግዲህ እንደምታዩት ነው። ስታዩት እዚህ ጋር ቅመሙ ስላለ ጠቆር ያለ ይመስላል፣ ግን ይዩት ይዩት፣ ቅቤው በጣም በጣም አሪፍ ቅቤ ነው። ሽታው ደግሞ ብታዩት ጓደኞቼ እንግዲህ መጨረሻው ላይ ደርሰናል። ጨርሻለሁ። እንግዲህ ቅቤን ይሄን ይመስላል። ከለሩ እንደምታዩት በጣም ቆንጆ ነው። ለእናንተ ለማሳየት ነው በዚህ የቀዳሁት እንጂ ይኸው ይሄ እቃ ነው ሞልቼዋለሁ። እዚህ ጋር ደግሞ የምታዩት ቅመሙ ነው። ይሄ ቅመም በነገራችን ላይ አልጥለውም እኔ መችቡስ ስሰራ አንዳንድ ነገር ስሰራ በትንሽ ትንሹ እያረኩኝ እሰራበታለሁ እና አልጥለውም እኔ እንደዚህ ምጥለው ነገር የለም። እና አይቤ ካለ አይቤ ካላቸው ከአይቤ ጋር ተደበላልቆ ይበሉታል ምናምን፣ እሺ አይጣልም። እዚህ ጋር እንደምታዩት ሞልቷል። ይሄ እንግዲህ ላሳያችሁ፣ እንዲህ እየወረደ ላሳያችሁ። ይኸው ስታዩ በጣም ቆንጆ አድርጌ ነው ይኸው እና እንግዲህ ሞልቼዋለሁ። ይኸው ሞልቷል። እግዚአብሔር ይመስገን ጨርሻለሁ። እንግዲህ እያያችሁ በደንብ ከመጀመሪያ እስከ መጨረሻ ድረስ እያያችሁ ስሩ እላችኋለሁ ጓደኞቼ። ሰላማችሁ ብዝት ይበልልኝ። ለምትከታተሉኝ፣ ከጎኔ ላላችሁ፣ comment ለምትሰጡኝ ሁላችሁም እግዚአብሔር ያክብርልኝ፣ ክበሩልኝ። በአዲስ ደግሞ ቪዲዮን ደግሞ አይታችሁ ከወደዳችሁት like እና subscribe በማድረግ ቤተሰብ ሁኑኝ እላችኋለሁ ጓደኞቼ። በያለንበት እግዚአብሔር አምላክ ይጠብቀን፣ አገራችንን ሰላም ያድርግልን፣ ቤተሰቦቻችን ሰላም ያደርግልን። በውጭ ለሚሰቃዩ እህት ወንድሞቻችን ደግሞ እግዚአብሔር አምላክ ምሕረቱን ይላክላቸው እላለሁ። ሰላማችሁ ይብዛልኝ።